አሁንም እየተናናቅሽ ነው።
እየተናናኩ አይደለም ግን አልቀይርም።
ገና ጥርስሽን ነው እሺ ማረፍልሽ። ነይ ሲጀመር ወደ ቡታጀራ ትሄጃለሽ?
ለምንድን ነው አዎ ልሄድ ነው። አሁን ልወጣ እኮ ነው። ልወጣልህ ልወጣ ነው።
እኮ ነው ውጪ።
አሁንም እኮ እሷ ስለያዘችኝ እንጂ ልሄድልህ እኮ ነው።
አንዴ ዝም በይ።
ከአንቺ ብዙ መልስ ትመልሻለሽ እንዴ?
ቆይ አንዴ ብሩኬ፣ ምንድን ነው የተፈጠረው?
ተይ ሀይሚ፣ እዚህ መሀል አትግቢ፣ እዚህ መሀል እንዳትገቢ።
ዛሬ የብሩክ እህትና ብሩኬ ሀይሚን ነው prank ያደረጓት ማለት ነው። የዛሬው prank ምንድን ነው? የጥቃት እንደ ጥቃት እንደ ማስተማሪያነት ነው እና ብዙ ጊዜ እንደዚህ አይነት ድርጊት የሚያደርጉ ወንድሞች አሉ እና ያን ነገር ለማስተማር ነው እና የሀይሚን react ለማድረግ ነው። ሀይሚ እንደዚህ አይነት ነገር ትደግፋለች ወይስ አትደግፍም የማለትን ነገር ነው ብሩኬ ዛሬ ይህን ቪዲዮ ሊሰራ የፈለገው ማለት ነው እና እንደምታዩት ነው እና ይህ ብዙ ጊዜ በሁላችንም ቤት ያለ ነገር ነው ማለት ነው። ለምን እንደሆነ ታውቃላችሁ? ብዙ ጊዜ የሆነ ቦታ ካልሆኑ ሰዎች ጋር ተገናኝተን ካልሆኑ ሰዎች ጋር ገጥመን ወንድሞቻችን ሲመቱን ያልሆነ ቦታ ይመቱንና ያ ነገር ደግሞ አግባብ አይደለም እያለ ነው ብሩኬ ማለት ነው። እና ዛሬ ብዙ ነገር ነው እንትን ያሉት፣ በቪዲዮ ሊያስተላልፉት መልእክት ብዙ ነገር እንድንማርበት ያደረጉበት ነገር ነው እና ቤተሰብ እላለሁ። ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ እግዚአብሔር ይመስገን። ገና 2018 ሳይገባ በ prank ነው የጀመሩት ማለት ነው እና የብሩክ መጀመሪያ እኔ ሳልነግራቸው thumbnail ኡን ሳይ በጣም ነው የደነገጥኩት ማለት ነው። ለምን ልብሷ ላይ ምናምን ያለውን ነገር ሳይ በጣም ነው የሚያስፈራው ማለት ነው። እኔ የመሰለኝ ሀይሚና መጀመሪያ ሳይ ሀይሚና ልጅቷ የተጣሉ ነበር የመሰለኝ ማለት ነው። መጀመሪያ ልክ intro መግቢያው አለ አይደለ ቪዲዮ ስታይ፣ ከዛ አንዳንድ ጊዜ ግን ለወሬ መቸኮል ጥሩ ነው ጥሩ አይደለም። አንዳንድ ጊዜ ሰዎች ይቸኩሉና ሀሳብ ሳያስጨርሱ comment ይኮምታሉ ማለት ግን መጨረሻውን ስናይ ነው የምንፈርደው ማለት ነው። እና ግን እኔ የመሰለኝ እንደዛ ነበር። ለምን ብሩክና እንትና እንደዚህ ያደርጋሉ ብዬ አላሰብኩም ነበር ማለት ግን ያ ሆኖ አይደለም ተቃራኒ ሆኖ ነው ያዩት ማለት ነው። እና ያው ብሩክና የብሩክ እህትና እንትና ተመካክረው ሀይሚን prank ሊያደርጉ already ማለት ሀይሚ ምን ትላለች? ለምሳሌ ለምን እንደዚህ መታካት ወይ ለምንድን እንደዚህ ያደረካት ምናምን ብላ ትቆጣለች ወይስ የብሩክን እህት ትቆጣለች የሚለውን ነገር ነው ያለችው። By the way ያው ሀይሚ አልተቆጣችም። ምን ሆነሽ ነው እንደዚህ ማለት ምን ያህል ከባድ ጥፋት ብታጠፊ ነው እንደዚህ ያህል ድረስ የመታሽ? ምን አርግተሽ ነው ምናምን ብላ ነው የጠየቀቻት። ከዛ ሁለት ደግሞ ቀጥታ ነስር እየነሰራት ስለሆነ እያየች ወደ ሆስፒታል እንሂድ ነው ያለቻት ማለት ነው። እና በጣም ነው የደነገጠችው ሀይሚ ስታይ ብሩክ እንዳይመታት ቀድመ እንትን አረገችላት ከእንትን ማለት ነው ይሄ በቃ አሁን ለምሳሌ በጣም እየመለሰችለት ነበረ ማለት ነው። እና ትሄጃለሽ ወደ ቡታጅራ ካልሆኑ ሰዎች ጋር ገጥመሻል ምናምን ሲላት አልሄድም ቡታጅራ ምናምን ና ግደለኝ ና ምታኝ ምናምን ስትል just ብሩክ እንዳይመታት እንትን እያለች ነበረ ስትከላከልላት ነበረ ማለት ነው። ለምን እንደሆነ ታውቃላችሁ? በቃ ተይ ብሩክ ይመታሻል፣ ያልሆነ ቦታ ይመታሻል፣ በኋላ እንዲጸጸት የሚያደርግ ነገር አታድርጊ እያለቻት ስትመክራት ሁሉ ነበረ ማለት ነው። እና just ሀይሚ ደንግጣለች ማለት ነው። ነገር ግን ያው ብሩክ እንዳላት መጀመሪያ ተይ አንቺ በእኛ መሀል መግባት የለብሽም ተይ ምናምን ብሏት ማለት ለእሷም አልደገፈችም ለብሩክም አልደገፈችም። ሀይሚ ደስ የሚል ነገር ማለት ለምን ግን ሁለቱን ለማረጋጋት ነው የሞከለችው ማለት ለምን ምን ያህል ከባድ ጥፋት ብታጠፊ ነው እንደዚህ የመታሽ? ለምንስ ከነዛ ሰዎች ጋር ዋልሽ? ለምን ወንድሟ ነው ልጅ ነው። ወንድሟ እስከሆነ ድረስ የፈለገውን ነገር ማድረግ ይችላል። ግን እንደዚህ ያህል ድረስ መምታት አይችልም። ለምን ገና ናት። ኃላፊነት ወስዶ ከቡታጅራ አምጧት እሱን ኃላፊነት ተቀብሎ እዛ ቦታ ላይ እስካኖራት ድረስ አዎ መናገር ይችላል። እንደፈለገ መቆጣትም ምንም ማድረግ ይችላል። ያን ነው እንትን ያለው ማለት ነው። እና ደግሞ ቡርኪ ታውቃላችሁ ኃይለኛ ነው በእንደዚህ አይነት ነገር ማለት ነው። ማለት እንዲህ አብሶ በጣም ደስ የሚለው ባህሪ ወጣ ያለ ነገር ምናምን አይወድም። ሀይሚ እንኳን እንደዚህ እንኳን ለየት ያለ prank እንኳን ስትሰራው በጣም ነው የሚቆጣው ማለት ነው። እና እንደዚህ ኃይለኛ ነክ ማለት ነው። እና በቃ ሀይሚ ድንግጥ አለች፣ በቃ ተለዋወጠች ምናምን ማለት ነው። እና ደግሞ የእውነት ነስሩ ምናምን አፍንጫችሁ በስማም ሲያስመስል ማለት ነው። እና Anyways አንዳንድ ጊዜ ጥሩ ነው ማለት የሆነ እንደዚህ ነገር ለመስራት ብዙ ነው። ያሁን ለምሳሌ ጾታን ትንኮላ አሁን ብዙ ጊዜ ወንድሞቻችን ምናምን እኛ አምሽተን ስንገባ ምን ስንል by the way ማምሸት ተገቢ አይደለም። ካልሆኑ ሰዎች ጋር ቤተሰብ አትዋሉ ከተባለ አትዋሉ ነው እንዳለችው እህቱም ለቤተሰብ ነው ጠንቁ ተርፉ። ብዙ ጊዜ እኛ ያልሆንበት ቦታ ስንውል የሚጠፋው የቤተሰብ ስም ነው፣ የእኛ ስም አይደለም። ያ ከኔ ልጅ ተብላ የቤተሰብ ስም ይሰደባል ብላለች ማለት ነው። እውነቷን ነው፣ እውነቱን ነው ማለት ነው። አሁን ለምሳሌ ሀይሚ ዱርዬ ብትሆን የብሩክ ፍቅረኛ እኮ ናት ዱርዬ የሆነችው ምን ሆና ነው አይቆጣትም እንዴ ተያይላትም እንዴ ይባላል። ገባችሁ አይደለ? ያ ነው ብዙ ጊዜ ወንድም ሊቆጣጠር የሚፈልገው ለምን ለቤተሰቦች እንትን አትይም ወይ ምናምን ይላል። እና ብሩክ በጣም ብዙ ነገር ተናግሯል የእውነት ለመናገር ማለት ነው። እና አንዳንድ ጊዜ መቆጣት ጥሩ ነው እና ተቆጡም ደግሞ ግን መቆጣት አግባብ አለው። ግን ያሉን እንደዚህ አሁን ነስር መስር እስከምትደማ ድረስ ግን መምታት ተገቢ አይደለም። ለምን በዛ በመሀል ላይ መቅረትም አለ እና ያን ነገር ነው ሊያስተላልፍ የፈለኩት ማለት ነው። እና ሀይሚ ኩስ ኩስ እያለች ስትመጣ እነሱ ቀመር አዘጋጅተውላት ምናምን ነው። ግን just ያው እንትን ብላለች፣ prank ነው ምናምን ስትባልም ወዲያው እርግት አለች ማለት ነው። እንዴ ምን አርግተሽበት ነው ምናምን መቶሽ ነው የሆነት ምናምን አለች ማለት ነው። እና በጣም ነው የምትወዳት የብሩክን እህት ራሱ ማለት ነው። እና just በጣም አሰበችላት። Just ለምን እንትን